ሰላም ጤና ይስጥልኝ ውድ የህግ አገልግሎት ገጽ ተከታታዮች፣ ባለፈው voice ላይ ስለ ወራሽነት እና ያለ ኑዛዜ የሞተ ሰው ውርስ ተመልክተን ነበር። አሁን ደግሞ ስለ ውክልና እና የውክልና አይነቶች በጥቂቱ መሰረታዊ ነገሮችን ለማለት እወዳለሁ። መጀመሪያ ውክልና ማለት ምን ማለት እንደሆነ በህጉ የተሰጠ ትርጓሜ አለ። ይኸውም ውክልና ማለት ተወካይ የተባለ አንድ ሰው ወካይ ለተባለው ሰው እንደራሴ ሆኖ አንድ ወይም ብዙ ህጋዊ ስራዎችን በወካዩ ስም ለማከናወን ግዴታ የሚገባበት ውል ማለት እንደሆነ ህጉ ያስገነዝበናል። ስለዚህ ልክ እንደራሴ ሆኖ የህግ ውጤት ያላቸውን ነገሮች እንዲሰራ ወካዩ ለተወካዩ የሚሰጠው እንደሆነ እንገነዘባለን ማለት ነው። በመቀጠል ደግሞ የውክልና አይነቶች ስንት አይነት ውክልና በሀገራችን recognize እንደተደረጉ እዛው ከፍትሐ ብሔር ህጉ 2203 ጀምሮ የተቀመጡ የህግ ድንጋጌዎች አሉ። ይኸውም የውክልና ጠቅላላ ውክልናና ልዩ ውክልና በመባል ይታወቃሉ። ጠቅላላ ውክልና ማለት በጠቅላላ አነጋገር የተደረገ ውክልና ለተወካዩ አስተዳደርን ስራ እንዲፈጽም ከሚያደርገው በቀር ሌላ ስልጣን አይሰጠውም ይላል። ስለዚህ ጠቅላላ ውክልና ስንል ምን ማለታችን ነው? የአስተዳደር ስራዎችን ነው በዋነኝነት የሚሰጠው ማለት ነው ለተወካዩ። So የአስተዳደር ስራ ማለት ምን ማለት ነው? የአስተዳደር ስራ ማለት የወካዩን ሀብት የማስቀመጥ፣ የመጠበቅ፣ ከ3 ዓመት ለማያልፍ ዘመን የማከራየት፣ በብድር የተሰጠን ሀብት የመሰብሰብ፣ ከሀብቱ የሚመጣውን ገቢ ተቀብሎ የማስቀመጥና ለተከፈሉ ዕዳዎች ደረሰኝ የመስጠት ስራዎች ሁሉ እንደ አስተዳደር ስራዎች ይቆጠራሉ ይላል። በመቀጠልም እንዲሁም የሰብልን መሸጥ፣ ለሽያጭ የተመደቡ የንግድ እቃዎችን ወይም ይበላሻሉ ተብለው የሚታሰቡ ነገሮችን የመሸጥ ስራ እንደ አስተዳደር ስራ ይቆጠራል ማለት ነው። ስለዚህ ጠቅላላ ውክልና የተቀበለ ሰው በዋናነት የወካዩን ስራ የሚሰራለት የአስተዳደር ስራዎች ብቻ እንደሆነ ከዚህ እንገነዘባለን ማለት ነው። በተለምዶ ሙሉ ውክልና የሚባል አባባል አለ በማህበረሰባችን ውስጥ። ያ የተሳሳተ አመለካከት ወይ ደግሞ የተሳሳተ ነገር እንደሆነ እንገነዘባለን። ለምን? በፍትሐ ብሔር ሕጉ ላይ የተቀመጠው ጠቅላላ ውክልናና ልዩ ውክልና የሚባል term ብቻ ነው ያለው። ስለዚህ ይሄ ሙሉ ውክልና የሚባል ነገር የለም። ምን ለማለት ነው? ሰው ልዩ ውክልናን ለመጥቀስ ነው በብዛት ይሄ ሙሉ ውክልና እየተባለ የሚጠራው። So ወደ ነጥባችን ስንመለስ ከህጉ እንደተገነዘብነው ጠቅላላ ውክልና ማለት የአስተዳደር ስራዎችን ብቻ፣ እነኚህ የደረሱ ሰብሎችን የመጠበቅ ምናምን just administrative works ብቻ ነው የሚሰጠው ማለት ነው። ከዛ በመቀጠል ልዩ ውክልና ይላል ወረድ ብሎ 2205 ላይ። ልዩ ውክልና ተወካዩ ከአስተዳደር ስራ በቀር ሌላ ስራ ለመስራት የሚያስፈልግ ሲሆን ልዩ ውክልና እንዲኖረው አስፈላጊ ነው ይላል። በእንግሊዝኛው special agency የሚባለው ነው ይሄ። So ተወካዩ ልዩ የውክልና ስልጣን ከሌለው በቀር ይልቁንም የማይንቀሳቀሱ ንብረቶችን መሸጥ፣ አስይዞ መበደር፣ ካፒታሎችን በአንድ ማህበር ዘንድ ለማስገባት፣ የለውጥ ግዴታን ውል መፈራረም፣ መታረቅ፣ ለመታረቅ ውል መግባት፣ ስጦታ ማድረግ፣ በአንድ ጉዳይ በፍርድ ቤት ቀርቦ መከራከር አይችልም ይላል የፍትሐ ብሔር ሕጋችን 2205። ስለሆነ ምንድን ነው የምንረዳው? አንድ ሰው ለመሸጥ ለመለወጥ ከፈለገ ልዩ ውክልና ሊኖረው እንደሚገባ ሕጉ ይደነግጋል ማለት ነው። ይሄ ደግሞ ልዩ ውክልና ነው የሚባለው እንጂ ሙሉ ውክልና የሚባል ነገር የለም። ሙሉ ውክልና ሲጀምር ሊሰጥም አይችልም። እንዴት አንድ ነገር ሰውየው እንደፈለገ ሊያደርግ አይችልም ማለት ነው። Mostly ውል ስለሆነ ውክልና ውል ነው፣ contract። Contract ደግሞ pecuniary interest ን ብቻ ነው፣ የገንዘብ ነክ monetary interest ኦችን የፓርቲዎችን ገንዘብ ነክ ጉዳዮች ብቻ ነው እንጂ የሚዳሰው ሙሉ ውክልና ሊሰጠው አይችልም ማለት ነው። ስለዚህ ሙሉ ውክልና እኮ አለው ማለት የሰውዬ እንደ ወካዩ ሆኖ ጋብቻም ሊፈጽም ይችላል ማለት ነው። ያም which is impossible። ምርጫም ሊመርጥ ይችላል ማለት ነው። ይሄም የማይሆን ነገር ነው ማለት ነው። ስለዚህ ልዩ ውክልና ነው ከእንዳለ የምንረዳው። So በፍትሐ ብሔር ሕጋችን ያሉት ሁለት የውክልና አይነቶች እንዳሉ ነው ከዚህ የምንረዳው ማለት ነው። እነሱም ጠቅላላ ውክልናና ልዩ ውክልና በማለት ይታወቃሉ የሚለውን ለማካፈል ነው የወደድኩት። በሚቀጥለውም እንደዚሁ ተመሳሳይ የህግ ነገሮችን፣ የህግ ጉዳዮችን ለማብራራት በ voice ማቅረቡ I think የተሻለ ነው ብዬ ስለማስብ ነው። ከመጻፍ ምን ከማለትም ያው በድምጽ ማስተላለፍ ለማስረዳትም ቀለል ስለሚል ለህዝቦች ይጠቅማል ብዬ ስለማስብ ነው። Okay፣ አመሰግናለሁ።